ውድ የዝግጅቴ ተከታታዮች በሙሉ፣ ዛሬ ደግሞ ከማግኘትና ከማጣት ጋር በተለያየ ፕሮግራሞች ዙሪያ ይዤላችሁ ቀርቤያለሁና አብራችሁን ቆዩ እና ይሄ ነገር ሲባል ምን ማለት ነው የሚለውን ነገር አብራራላችኋለሁ በስፋት። ይቅርታ፣ ባለን ነገር ሳይሆን በአጣነው ነገር ብቻ ሳይሆን ከማመስገን ጋር በተያያዘ ነው የዛሬ ደግሞ ሀሳቤ ይዤላችሁ የመጣሁት። አብራችሁን ቆዩ። ካገኘነው ነገር ጋር ሳይሆን ማወቅ ያለብን ነገር ባለን ነገር ማመስገን ጥሩ ነው። አንዳንድ ጊዜ ያጣነውን ብቻ እያማረርን የምንቀመጥ ከሆነ ምን ሊፈጥርብን ይችላል? ምሬት ብቻ ነው የሚፈጥርብንና አመስጋኝ የመሆን ደረጃችንን ሊቀንስብን ይችላልና መመኘት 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 ያጣሁትን ላግኝ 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 ብቻ ይሆናል። ስለዚህ ይሄንን ማሰብ አለብን። ባለን ነገር ላይ በቃ ተመስገን ብለን መኖር አለብን። ካላመሰገንን ግን ይሄንንም ልናጣው እንችላለን። ሌላው ነገር ደግሞ ከሰዎች ካጠገባችን ሲርቁ ሲለዩን በጎ ነገር የዋሉልን ውለታዎች ራሱ ሳናመሰግን ልናልፍ እንችላለን። ይሄ ራሱ አንዳንድ ጊዜ ዋጋ ሊያስከፍለን ይችላል እና በጎ ነገር ለሰሩልን ሰዎች ራሱ በተቻለ መጠን ማመስገናችን ዋነኛውና ጠንካራው ብልሃት መሆኑን ልነግራችሁ እፈልጋለሁ። እና አመስጋኝነት በዚህ ደረጃ ላይ ከሆነ ብዙ ነገሮችን ጥቅም ይገኛል ማለት ነው። ደስታ ሊፈጥርልን ይችላል። እና ማመስገን በጣም ወሳኝ ነገር ነው። ለህሊናችን ራሱ ጥሩ ነገር ሊያደርግልን ይችላል እና ሳናመሰግን የምናልፍ ከሆነ ግን በህይወታችን ቁጭት ሊፈጥርብን ይችላል። ሌላው ደግሞ ከዚህ ከምስጋና ስንወጣ ደግሞ ሌላ topic ስገባ ከሰዎች ስትርቁ ደግሞ ምን አይነት ነገሮችን ሊፈጥርብን ይችላል ካላችሁኝ፣ ከሰዎች የምንርቅ ከሆነ ናፍቆት እንወልዳለን። ከሰዎች ጋር ረዘም ያለ ጊዜ ጠፋ የምንል ከሆነ መነፋፈቅ ይመጣል እና የናፍቆት ጠቀሜታው ደግሞ ምንድነው? ሰዎችን እንደገና ለእኛ ያላቸው ፍቅር እንዲጨምር ያደርጋል። እና አንዳንድ ጊዜ መሰለቻቸት የሚኖር ከሆነ ወይም ደግሞ በተደጋጋሚ ከአንድ ሰው ጋር እየተገናኘን ወይም ከጓደኞቻችን እየተገናኘን ከሆነ መጥፋት ወይም መነፋፈቅ የተሻለ ብልሃት መሆኑን ልነግራችሁ እፈልጋለሁ። እና ሁልጊዜ መገናኘት አንዳንድ ጊዜ መሰላቸትን ያመጣል። እና ከዚህ አንፃር ምን ማለት ያስፈልጋል፣ ምን ለማለት ፈልጌ ነው፣ መናፈቅን የመሰለ ነገር የለም የሚል ነው። እና የዛሬ አጭር ሳይኮሎጂ ምክሮችን በዚሁ ጨርሻለሁ። ወደ ቀጣዩ point ኤ ስገባ አንዳንድ ያገኘኋቸውን አስደናቂ ወይም ደግሞ ድንቃ ድንቅ አስገራሚ ትዕይንቶችን ይዤላችሁ ቀርቤያለሁ። ይህ ፕሮግራም ከተመቻችሁ ደግሞ view ን እንድታሰፉልኝ በአክብሮት እጠይቃችኋለሁ። ወደ point ኡ እገባለሁ። እና በዓለም ዙሪያ በየቀኑ 2.25 ሚሊዮን ሲኒ ይጠጣል። በዓለም ዙሪያ እንግዲህ 2.25 ሚሊዮን በጣም ብዙ ነው። ምን አይነት ጥናት ቢኖር እንደዚህ ራሱ ሊሆን የቻለ? ይሄ ትንሽ የሚገርም ነው። እና የቡና ፍቅራችን ምን ያህል እንደ ስራ እንደምንሰራ ሁሉ የቡና ፍቅርም እንዳለን በቀን ውስጥ እንግዲህ ምን ያህል ያየንበት ጥናት ነው። እና በአንድ ሲኒ 1 ቢሊዮን የሚሆኑ የዓለማችን ሰዎች ደግሞ በቀን ውስጥ አንድ ሲኒ ቡና ይጠጣሉ። ይህ እንኳን አንድ ሲኒ ቡና በሚለው ከዛም በላይ ሊሆን ይችላል፣ እንደተጠናው ጥናት ሊሆን ይችላል ብዬ ነው የማስበው። እና በዓለም ላይ ደግሞ ብዙ መጠጥ የሚገኝባት መገኛም ማን እንደሆነች ደግሞ መረጃዎቹን ሳገኝ እለቅላችኋለሁ። ለዛሬ ግን ቡና ብዙ በዓለም ላይ እንደሚጠጣ ያቀረብኩት መረጃ ይሄንን ይመስላል። ወደ ቀጣዩ እገባለሁ። የዓለማችን አራዳው ውሻ የሚባለው ምን ፈጠረ? ዓለማችን ረዥሙ ውሻ የሚባለው ምን ፈጠረ? Smart dog ይባላል። ውሻው ምን ይባላል? Smart dog። ይህ የሚል ስያሜ የተሰጠው እንግዲህ 1022 ቃላት ሸምድዶ በመያዙ፣ 1022 ቃላትን ሸምድዶ በመያዙ የመጀመሪያ ዲግሪ ይዟል አሉ። አይ ፈረንጅ ይቀልዳል እኮ አንዳንድ ጊዜ። እና ፈረንጆች እንግዲህ ከእንስሳት ጋር የሚያደርጉት ተአምራዊ ለመፍጠር ያላቸው ነገር በጣም የሰፋ መሆኑን ላይበት ችያለሁ። ሌላው ደግሞ የስኬታማ ንግግሮችን ወይም ጥቅሶችን ይዤላችሁ ነው የቀረብኩት። ህይወታችንን ጠንከር ያደርጉናል ብዬ የመራረጥኳቸውን አንዳንድ ሀሳቦች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ይልቁንም ዋጋ ያለው ለመሆን ጣር፣ ስራ ይላል አልበርት አንስታይን። እና ምንድን ነው በህይወታችን ዋጋ ቢስነት ሊሰማን ይችላል። ይህንን ቪዲዮ ሳመጣው ዝም ብዬ አይደለም። አንዳንድ ጊዜ ዋጋ ቢስ የመሆን ዝንባሌ አድሮብን ሊሆን ይችላል። እና ከዚህ አንፃር ምን ልናደርግ ይገባል? ራሳችንን ቆም ብለን ልንጠይቅ ይገባል። እኔ ዋጋ አለኝ? የማደርገው ነገርስ ለሰዎች ዋጋ ያለው ነገር መስሎ ሊታየኝ ይችላል የሚል ነገር ቆም ብለን እንድናስብ ሊያደርገን ይችላል። እና ይሄ ነገር ምን ይጠቅመናል ካላችሁኝ፣ ራስን መሆን ይቻላል ማለት ነው። እኔ እንዲህ ነኝ ብለን በድፍረት ለመናገር አድናቆታችንን ለራሳችን መስጠት አንዳንድ ጊዜ ጥሩ ነው። እና ራስን ለማድነቅ ባገኘነው አጋጣሚ ሁላ ጥሩ ነው። እና ገደብ ግን ሊኖረው ይገባል። አንዳንድ ጊዜ ዝም ብለን ብቻ ሰዎችን ለመዝለፍ ከሆነ ቢስተካከል ቢታረም መልካም ነው ባይ ነኝ። እና ይሄ ነገር ካልሆነ ግን ከበድ ይላል ትንሽ። ያው ደግሞ ስኬታማ መሆን ከፈለጉ ዋጋው ምን ያህል እንደሆነ ይወቁ ይላል። ከዚያም ቢከፍሉ እስኩ አዳም። እና ምንድነው ስኬታማ ለመሆን ደግሞ ምን ይረዳናል ካልን፣ አንድን ነገር ለማግኘት የምንከፍለው ዋጋ ይኖራል። አሁን አንዳንድ ጊዜ ግን ጤናችንን አቃውሰንም ስኬታማ የምንሆንበት ጊዜ አለ። እንደዛም ደግሞ ለፍተን ዓለም አልሞላ ብሎንም ያለፍን ሰዎች ልንኖር እንችላለን። እና ምንድን ነው ስኬታማ ስንሆንም አንዳንድ ጊዜ ብልሃት ሊያስፈልጉን ይችላሉ። እያረፍን መስራት ይኖርብናል እንጂ ዝም ብለን አድርጉ ስለተባልን ብቻ እየተነሳን እንዲህ መሆን እችላለሁ፣ እንዲህ ማድረግ እችላለሁ ዝም ብለን የምንሞሰልት ከሆነ አይሆንም። አንዳንድ ጊዜ የራሳችንን ሀሳብ ማዳመጥ ያስፈልጋል። እኔ እንዴት ብሰራ ነው የምሳካው? የኔ ምን አይነት ነው? ታለንቴ ምን አይነት ነው? በምን አይነት condition ሆኜ ስሰራ ነው ይሳካ የሚሆንልኝ? ምን አይነት ዘዴዎችን ልጠቀም የሚለውን ነገር እንትን ልንል ይገባል እንጂ አንዳንድ ጊዜ እንደውም አሁን ጠዋት ተነስታችሁ እንደዚህ አድርጉ፣ እንደዚህ እንደዚህ አድርጋችሁ ምናምን ይባላል። ያ ነገር መደረግ ሆኖ ግን ለሚነሳለት ዓላማ ምን ልስራ ብሎ መጻፍ አለበት። አለበለዚያ አንዳንድ ጊዜ የት እንደምንሄድ ካላሰብን ተመልሰን ራሱ ልንተኛ እንችላለን። ወይ ትምህርት የማይኖርበት ጊዜ ሊሆን ይችላል፣ ስራ ላይኖር ይችላል። እና አንዳንድ ጊዜ ጠዋት ተነስተን ምን ልናገር እንደምንችል ማሰብ ሊኖርብን ይችላል። እና ሀሳቡን ስጠቀልለው የመጨረሻው ነገሬ አነቃቂ ጥቅሶች ላይ ነው። ማመስገን በመጋረጃ በኩል መሳምን የመሰለ ነገር የለም ይላል ቪክቶር ሆርን። ይህ ደግሞ ገያም የሚለው ማመስገንን የሚገልጽ ሀሳብ ያጎላ ነው። ይህን ሳይኮሎጂ ለእናንተ ተዋለው፣ እንግዲህ ሁሉም ተብራርቶ ስለማይሆን። እና ለዛሬ ያለኝ መረጃ ይሄ ነበረ። አንድ ደግሞ አስገራሚ ትዕይንት ያስቀረኋትን ነገር ይዤላችሁ ልቅረብና ልሰናበት። አንዳንድ ጥናቶች እንደሚሉት ከ10 ሰዎች Python vibration syndrome የተባለ እንዳለባቸው ሌላውን ተውት፣ በቃ ሌላ ይዤላችሁ ልቅረብ። ዩዳንቻ ደሴት ኦኪናዋ ከ100 ዓመት በላይ የሆኑ ከ450 ዓመት በላይ ሰዎች የሚኖሩባትና በምድር ላይ ካሉት በጣም ጤናማ ቦታዎች በመባል ይታወቃል። እንግዲህ ይህ ታሪክ ደሴቶች ላይ ከ450 በላይ ጤናማ መሆናቸው፣ እድሜያቸው ደግሞ 100 ከዛ በላይ መሆናቸው፣ እንግዲህ የእድሜ ባለጸጋ መሆናቸውን ማየት እንችላለን። ይቺ ደሴት እና በጣም የሚገርም መረጃ ስለሆነ ነው ይዤላችሁ የቀረብኩት። ቀጣይ ደግሞ የተለያዩ ቪዲዮዎችን ይዤ እመጣለሁ። ኳሱን፣ ሳይኮሎጂ ይዤ እመጣለሁ። ዛሬ።